ኮምፖስት የተፈጥሮ ፍግና ብስባሽ ነገሮችን ወደ አፈር በመቀየር የሚዘጋጅ የተፈጥሮ ማዳበሪያ ነው። በኮምፖስት ምርትና ምርታማነትን ከመጨመር አንስቶ የአፈር ለምነት እንዲጨምር በማድረግ በመሬት ውስጥ ያሉ ንጥረ ነገሮች ተጠብቀው እንዲቆዩ የማድረግ አቅሙ ከፍተኛ ነው። ዘርፉ ይህንን ያክል በርካታ ጠቀሜታዎች ያሉትና ሁሉም አርሶ አደር በአግባቡ በአካባቢ በሚገኙ ቁሳቁሶች ተጠቅሞ በቀላል መንገድ የሚያዘጋጀው ቢሆንም ከዘርፉ የሚገባንን ጥቅም ተጠቅመናል ለማለት ግን አያስደፍርም። መንግስት ለአርሶ አደሩ የሚቀርበው ማዳበሪያ በየጊዜው በፍላጎትና በአቅርቦት መካከል አለመጣጣም ይታያል። በአርሶ አደሩ ዘንድም የማዳበሪያ ዋጋ መጨመርና የፍላጎትና የአቅርቦት አለመጣጣም በርካታ ቅሬታ ሲያስነሳ ቆይቷል። ስለሆነም ይህንን መተካት የሚችለውን ኮምፖስት በአግባቡ ተጠቅሞ መስራት ከሁሉም የሚጠበቅ አካል መሆኑን የተረዳው የደቡብ ሜጫ ወረዳ ግብርና ጽሕፈት ቤትም ከአርሶ አደሩና ከሚመለከታቸው ባለድርሻ አካላት ጋር በመሆን ሰፊ ስራዎችን ሲሰራ ቆይቶ አመርቂ ውጤት ማስመዝገብም ችሏል። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ተመልካቾቻችን፣ የደቡብ ሜጫ ወረዳ ግብርና ጽሕፈት ቤት በ2014 ለ2015 የክረምት ወራት የኮምፖስት ዝግጅት ምን እንደሚመስልና የባለፈው ዓመት የኮምፖስት ያመጣውን ውጤት በምን ደረጃ ላይ እንደሚገኝ የደቡብ ሜጫ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት በተለያዩ ቀበሌዎች ተዘዋውሮ ቅኝት አድርጓል። ይህንን የማስተማሪያ ፕሮግራም አዘጋጅቷል። ተከታተሉ ዘንድ በአክብሮት ጋብዘን
መነሻውን በደቡብ ሜጫ ወረዳ ዋና ከተማ መሀል ገነት ከተማ ያደረገው የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደቡብ ሜጫ ወረዳ ግብርና ጽሕፈት ቤት ካከናወናቸው ተግባራት አንዱ የሆነውን የ2014-15 የኮምፖስት ዝግጅት እየጎበኘ ይገኛል። አሁን የምንገኘው በደቡብ ሜጫ ወረዳ ብርሃን ጮራ ቀበሌ ሲሆን በአርሶ አደር አቶ ደጓ አብዩ በ2013-14 የምርት ዘመን በተዘጋጀ ኮምፖስት የተዘራን በቆሎን እየተመለከትን እንገኛለን። በዚህ ፕሮግራም በርካታ ቀበሌዎችን የምንዳስስ ሲሆን በፕሮግራሙ ላይ የወረዳው ግብርና ጽሕፈት ቤት ኃላፊና የሚመለከታቸው ባለድርሻ አካላት እየተሳተፉበት ይገኛሉ። እንዲሁ ተመልካቾቻችን ይህ የምንመለከተው በአርሶ አደር ደጓ አብዩ የሚገኘው በቆሎ ነው። እንደምትመለከቱት ይህ በቆሎ ያለምንም የማዳበሪያ ንክኪ የተዘራና ምናልባትም አሁን ለፍሬ እየበቃ ያለ ፍሬ የደረሰበት ሁኔታ ነው ያለው። አርሶ አደሮችን ቃለ መጠይቅ ስናደርጋቸው በሰጡን መረጃ መሰረት ማለት ነው ኮምፖስት የማዳበሪያ ወጫቸውን እያስቀረላቸውና እንዲሁም ይህ የሰው ሰራሽ ማዳበሪያ ቢቋረጥና ከውጭ ሀገር እንደ መግባቱ መጠን ቢቀር እንኳ ምርታቸውን ወይም ደግሞ ኑሯቸውን መግፋት እንደሚችሉ ማሳያ የሆነ ማለት ነው። ይህ በቆሎ ምናልባትም እንግዲህ የወረዳው ግብርና ጽሕፈት ቤት ይህንን ፕሮግራም ከሰራና ካጠናቀቅን በኋላ የሰው ሰራሽ ማዳበሪያ እጥረትን ለመቅረፍና እንዲሁም አቅርቦቱን በማስቀረት ወደ ኮምፖስት ለመግባት እንግዲህ ያው ያየነውን ጅምር ስራ ማለት ነው ተጠናክሮ መቀጠል ይኖርበታል። ይህን ማሽላ እንደምትመለከቱት እጅግ በጣም በአማረ ሁኔታ ሁለት ሁለት ነው ያፈራው። ያው አሁን እዚህ ጋር እንደምንመለከተው ተመልካች ሶስት የያዘ ነው፣ ይሄኛው ሶስት ያዘለ ነው ማለት ነው። በርካታ የሆኑ ጠቀሜታዎችን እያመጣ ነው። ስለዚህ ይህንን ስራ አስፍቶ በሁሉም ቀበሌዎች ተደራሽ አድርጎ በሰው ሰራሽ ማዳበሪያ እጥረትን እንዲሁም የዋጋ መናርን መከላከል የሚቻልበት አመላካች ሁኔታዎች እንዳሉ ተመልክተናል። የግብርና ጽሕፈት ቤት ኃላፊዎች ምን ይላሉ? በኋላ የምንመለስበት ይሆናል።
በብርሃን ጮራ ቀበሌ ቅኝት ስናደርግ ኮምፖስት እያዘጋጁ ያገኘናቸው አርሶ አደር አየነው ደጉ ኮምፖስት አዘጋጅቼ በመጠቀሜ ለማዳበሪያ አወጣው የነበረ ወጪ በግማሽ ቀንሷል፣ የመሬትና የአፈር ለምነት ጨምሮ የተሻለ ምርት እያገኘው እገኛለሁ ሲሉ ይናገራሉ።
የሚታወቀው ሁሉ እንግዲህ የአካባቢ ማዳበሪያ ለመጠቀም ኮምፖስት እየሰራሁ ነው። ኮምፖስት በጣም ጥቅም አለው። ምክንያቱም ቢያንስ የተራቆተን መሬት በጣም ነው የሚያድነው። ይሄ የተደረገበት መሬት ምርታማ ነው። በጣም ነው የሚጨምረው። ምክንያቱም ኮምፖስት የተደረገበት መሬትና ኮምፖስት ያልተደረገበት መሬት በጣም ልዩነት አለው። ምክንያቱም ይሄ በዚህ ሄዳ ነው በኮምፖስት ከአመት ከአመት የተለያየ በቃ ምርቱ እየጨመረና እድገቱ በጣም እያደገ ነው የሚሄደው። ኮምፖስት የሌለው ግን ወደ አሲዳማነት፣ ወደ ነጭነት፣ እየቀጨጨ ምናምን ስለሚል፣ ስለዚህ ጥቅሙን ስላየ ነው ኮምፖስት ስለሚጠቅመን እየሰራን ያለን። የምታየው ያው በቀበሌያችን የተመደቡ ግብርና ባለሙያዎች አሉን። እነሱ በሚሉን ነው እየሰራን ያለነ። የመጀመሪያው መሬቱን ላጥ ላጥ አድርገን ከታች ብስባሽ ነገር ነው ስንጀምር የምናደርገው። ምክንያቱም ከተለያየ ብስባሽ ከገለባ የሚሆን ከተለያየ ነገር እሱን ከታች ካነጠፍነ በኋላ የከብቶች እበት አለ፣ አመድ አለ፣ እንደገና ደግሞ የክረምቱ ቅጠላ ቅጠል አለ፣ ከብቶች ያተረፉት ምናምን ምናምን ደንጎሪት አለ፣ ከብቶች የማይበሉት ትርፍራፊ እንዳዱጌ ያለና ሌላ ቅንቦሽ ቅጠላ ቅጠሎችን እነሱን እንደምሳና ያሉትን ከባህር ዛፍና ከስሚዛ ውጭ ያሉ ቅጠሎች እንጠቀማለን።
የዚሁ ቀበሌ ነዋሪ የሆኑት ወይዘሮ እመያየለ ባለፈው ዓመት ኮምፖስት አዘጋጅተው ለበቆሎና ለአትክልትና ፍራፍሬ ተጠቅመው የተሻለ ውጤት ማየታቸው በዚህ ዓመት ኮምፖስትን በስፋት እንዲያዘጋጁ መነሳሳት እንደፈጠረላቸው እንዲህ ሲሉ ይናገራሉ።
ማዳበሪያ አጠቃቀም ይቀንሳል። ማዳበሪያ ልቅስ ገንዘብ በመክፈል ለዚህ ልቅስ ይህንን ልቅስ አዘጋጅቶ በእጃችን የሚገኘው መጠቀም ይሻላል። አግኝተንበታል። አምናም ወዲያኛውም እንትኑ ሁሉ ይሄ እሱ ፍራፍሬው ያፈራ አቮካዶ አለልቡ ያፈራ በኮንፈሱ ነው፣ ይጠቅማል። አሁን ይሄ ጓሮ ማሽን ላይ ጣል ነው በኮንፈስ ነው እንጂ ማዳበሪያ ምንም አላረግንበትም። ይሄ ኮንፈሱ ቅጠላ ቅጠሎች በሙሉ እንትኑ ምናምኑን ይሄ አረሞን በሙሉ ጠራርገን አድርገንበታል። ይሄ የከብቶች ብቻ አይሞላው ቅጠላ ቅጠሉን በሙሉ በሽ ላይ የእኛ ድጃፍ የምትወድቅ ነገር የለችም። ጥቅሙን ስላየ ነው።
ኮምፖስትን አዘጋጅተን በአግባቡ እንድንጠቀም በማድረግ በኩል የግብርና ባለሙያዎች ድጋፍና ክትትል ውጤታማ ነበር ያሉት ወይዘሮ እመየ፣ በዚህ ዓመት የምንሰራው ኮምፖስትም ለቀጣይ የሚያመጣውን ውጤት ከወዲሁ ቀድመን መገመት ችለናል። ባለፈው ዓመት የሰራነው ኮምፖስት ይህን የሚመስል ውጤት አሳይቶናል ሲሉም ይናገራሉ።
ይሄ በኮንፈስ ነው። ይሄ እንዲሁ ነው አለእድሜው ጭራ የነሰነሰ ይህን ትመለከታላችሁ፣ ታያላችሁ። እንደገና ውስጡ አታክልት ይዟል። ለከርሞ እንዲመችጋልና ውስጡ ስራ ስሩ ገና አታክልት ይዟል። ለከርሞ ማንጎ የዚህ ጓደኛ ራሱ እንትን አቸቻላ መሶ ጠገብ አለ ጎረቤት አለ። ይሄኛውን የፈጠነ የኮንፈሱ አጠቋቆሩም ቅጠሉም የሚያመቸው ይሄ ነው። አልነካውም። ይሄና የኮንፈሱ ነው። ይሄ በሽነው ለማያ ብለን ማሽላ ቅድሚያ ጣልነ ከላዩ ላይ ኮንፈስ እየበተነ ኸርነ አጀ ነው። ሩያ ራሱ ይሄ ሩያ ራሱ አጠቃቀሙ የቀድሞና የዘንድሮ በኮንፈስ የጣልነው ይለያያል። ቲማቲሙን ንጌው እግሩን እንትኑ ይሄ እግሩን አይነካውም ውሃ ብለው ነበር። እውነታቸውን ነው። ግልጭማ ቀድሞ ዝም ብለን አለ እውቀት እነሱ ግብርናዎች ባላስተማሩን ስናጠጣው ተሎ ነበር የሚመታው። ይህን ግና ግንዷ እንዳትነካሉ እችን ግንዷን በደንብ እያረኩኝ እኔ ነኝ እሱ እንትን ይልኛል፣ እኔ አላስነካትም። እስካሁን ድረስ መምታት ብሎ አልነካው። ገና ፍሬ አበባ እየቀጠለ ነው። ይሄው እኔ አለእድሜው አደገ፣ አለእድሜው ሲያፈራ እንደዚህ ነው ለካን እያልን እኛ ራሳችን እንደሰራ ነው ሰርተ ነው ሳለን እንደነቃለን። ቅጠሎችን ያለመልማን አለ እድሜው ያፈራን እንጂ የሚጎዳው ነገር የለውም። ጎመኑ ሁሉ ፍሉም ራሱ ማዳበሪያ ተደርጎ ነበር የሚፈላው። ይህንን ግና በኮንፈሱ አነስነስ አድርገን ስናፈላው ካለ እድሜው ያድጋን፣ አለ እድሜው ይተከላል። ነጣ አንደኛ በነጣ ነው እንደ ሼ ከጓሮ ያፍሼ የመንግስት እጃ ላይ ይንታ አልሆን አልል ምን አልል በኮንፈስ ይጠቀማለሁኝ። ኮንፈስ ነው ይሄ አሁን ኮንፈስ ነው ራሱ ይሄ የእግሩ ለም ይሄ ኮንፈስ እንዲሁ ነው እንትን ሲል ሲጠቁር ራሱ ኮንፈሱ ቅድም የተደረገው ቅጠል አይመስልም፣ የላይ አይነት ቅጠል ነው የሚሆን። ይሄ ያው ጎመን ፍል ነው፣ ቲማቲም ፍል ነው። አሁን ስላየ ነው ቲማቲም ራሳችን ያፈላ ነው በኮንፈስ ነው የበተን ነው።
የለሁሉም ሰላም ቀበሌ ነዋሪ የሆነው አርሶ አደር አሞረ ሙጨ የኮምፖስት ጥቅም ዘርፈ ብዙ መሆኑን መገንዘባቸውን ገልጸው ባለፈው ዓመት በኮምፖስት ብቻ በቆሎ ጥለው ሰብሉ የተሻለ ፍሬ አፍርቶ ማየታቸው በዚህ ዓመት እንዲያዘጋጁ መነሳሳት እንደፈጠረላቸው ይገልጻሉ።
በቃ በአምና በትንሿ ተጠቅሜ ነበረ እና ያው የምታዩት በቆሎ ያው በዚህ የተጠቀሙት ኮምፖስት የተጠቀሙት ነው የምታዩት ማሽላ ማለት ነው። እና ወደፊት ያው የተለየ ከማዳበሪያ ውጭ መጠቀም እፈልጋለሁ ብዬ ነው። በጣም ነው ጥቅም የሰጠኝ። ለምን ማዳበሪያ አሁን እዚህ ላይ ግማሽ ማዳበሪያ ነበር የምጨርሰው፣ ግን በኮምፖስት ብቻ ማለት ነው ምንም ነገር ሳልጠቀም በቃ በብስባሽ ነገሮች በአፈር በእበትና በአመድ በተለያዩ ነገሮች በመጠቀም ነው ይህን አዘጋጅና ወደፊት እንድጠቀም ያቀርቡት።
የልዑል ሰላም ቀበሌ ግብርና ጽሕፈት ቤት የሰብል ልማት ባለሙያ ወይዘሮ አበባ ካሴ ኮምፖስት በአርሶ አደሩ ዘንድ ከፍተኛ ውጤት እያመጣ ይገኛል። በሁሉም አርሶ አደር ተጠቃሚ እንዲሆን እየሰራን እንገኛለን። በዚህ ዓመትም ለኮምፖስት ልዩ ትኩረት ሰጠን በመስራታችን ውጤት አስመዝግበናል። ለቀጣይም ይህ ውጤት እንዲቀጥል እንሰራለን ሲሉ ይገልጻሉ።
ያው አሁን ማሳያችሁ በአርሶ አደሮች የመስክ ጉብኝት ነው። አርሶ አደሮች ኮምፖስት ተጠቅመው በ2014 ለ2015 የምርት ዘመን እንደ ቀበሌ 14580 ሜትር ኩብ ኮምፖስት እቅድ ነበረን። ያው እቅዳችንን በመፈጸም 14580 ሜትር ኩብ ተፈጽሟል። ይህም ሆኖ አርሶ አደሮች ከ14580 ሜትር ኩብ አንዱን 25 ሜትር ኩብ የፈጸመው አርሶ አደር አንዱ ይህ ነው። እንግዲህ ሁለቶችን የተፈጥሮ ማዳበሪያ በመጠቀምና ሰው ሰራሽ ማዳበሪያ በመጠቀም አርሶ አደሩ በራሱም በሰርቶ ማሳያም የገበሬ በዓልን በማካሄድ በቆሎውን ማምረት ችሏል። ይህም ሆኖ እንደምታዩት በሰው ሰራሽ ማዳበሪያ የተጠቀምነውና አሁን ላይ የምናየው ተፈጥሮ ማዳበሪያ የተጠቀምነው ነው። እንግዲህ ከመሬቱ አኳያ ስታዩት በቆሎ የተለየ ቅጠልና የተለየ አያያዝ ነው ይዞ ያለው፣ ያው በምታዩት ልክ ማለት ነው። አንደኛ የተፈጥሮ ማዳበሪያ ስንጠቀም የአፈር ለምነትን ይጨምርልናል። ለቀጣይም ለዘላቂነት መሬታችን የተሻለ የአፈር ለምነቱ እንዲሻሻልና የአፈር ቅርጹን የተሻለ እንዲያስተካክል ያደርጋል ማለት ነው። ስለዚህ በቆሎ የተሻለ ቁመናና የተሻለ አያያዝ አለው የምታዩት በቆሎ ማለት ነው። ይሄኛውም በተመሳሳይ ለአቶ አስረሴ ስመው በቆሎ ነው። ያው እንግዲህ ቅድም ስላችሁ እንደነበረ የቅድሞ የተፈጥሮ ማዳበሪያ ተጠቅሞ ነው፣ የአሁኑ ሰው ሰራሽ ማዳበሪያ ተጠቅሞ ስታዩት ግን በቁመናም እየተለያየ ነው፣ ይለያያል ባያያዝም። አንደኛ ይሄኛው ወደ ቢጫነት ዩሪያ ማዳበሪያ ተጠቅሟል፣ ወደ ቢጫ የተቀየረ ነው። ይሄኛው ግን አያያዙም የተሻለ ነው፣ በቁመናም የተሻለ ነው፣ ከለሩም ጥቁር ነው። ይሄ ግን ቢጫ ሆኗል። እንግዲህ ሁሉም አርሶ አደር እንደዚህ ቀበሌ በዚህ አመት 28539 ሜትር ኩብ እቅድ አለን። ከዚህም አሁን ስታዩት የነበር ኮምፖስት አለ፣ እየጀመርነ ነው። እንግዲህ በጀመርነው ልክ ሁሉም አርሶ አደር ከዚህ አርሶ አደር ተምሮ የተሻለ ኮምፖስት በመጠቀም ምርትና ምርታማነትን መጨመር እንዳለበት ሁሉም አርሶ አደር ግንዛቤ እየሰጠን ነው። እያያችሁትም ስለሆነ አንደኛ የሰው ሰራሽ ማዳበሪያ ከዋጋ ንረቱ ጋርም ከመጥፋቱ ጋርም ሆኖ እጥረትም አለ፣ የዋጋ ንረትም አለ። ግን ይህ አርሶ አደር ከዚህ ተምሮ በዚህ አርሶ አደር ማስተምረን ሌሎች አርሶ አደሮችም አሉ። በኮምፖስት፣ በ bioslurry እና በ vermi compost የተሻለ ምርትና ምርታማነትን መጨመር እንዳለበትና ማምረት እንዳለበት ሁሉም አርሶ አደር የገበሬ በዓል አካሂደን መቀየርና ምርታማነትን ማሳደግ ትልቁ ዓላማችን።
የደቡብ ሜጫ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አብርሃም ቢያዝን የ2015 የኮምፖስት ዝግጅት የመስክ ምልከታ ሲያደርጉ በብርሃን ጮራ ቀበሌ አግኝተናቸው ላነሳንላቸው ጥያቄ በሰጡት ምላሽ ኮምፖስት ብዙ ጥቅም አለው። በ2014 የምርት ዘመን ከ270 ሺህ ሜትር ኪዩብ በላይ ኮምፖስት አዘጋጅተን ተጠቅመናል። በዚህ አበረታች ውጤት አይተናል። ለ2015 የምርት ዘመን ከ381 ሺህ ሜትር ኪዩብ በላይ ኮምፖስት አዘጋጅተን ለመጠቀም ርብርብ እያደረግን ነው ይላሉ።
ኮምፖስት ጥቅም ብዙ ነገር አለው። አንደኛ የአፈር ለምነቱን እንዲጨምር ያደርጋል። ያ ከጨመረ ምንድነው የገቢያቸውን ከጨመረላቸው፣ የአፈር ለምነታቸውን ከጨመረላቸው የሚዘራው ሰብል ከፍተኛ ውጤት ያመጣል ማለት ነው። በዛ ምጭ ማዳበሪያ ሲገዙበት የነበረው ምንድነው ብራቸውን ይቀንስላቸዋል። አንዱ ትልቁ ማለት ነው። ከዛ ውጪ የአፈር ለምነት ከጨመረላቸው ምርትና ምርታማነታቸው ከማዳበሪያው የበለጠ ምርት ይጨምርላቸው ማለት ነው። እና በዛ ምክንያት ማሳቸውን የነበረውን ከዛሬ ቀደም ማዳበሪያ ሲዘሩት የነበረው ከፍተኛ ውጤት ያስመዘገቡበትና ካለው ከማዳበሪያው በኮምፖስት የዘሩት የተሻለ ሆኖ ያገኘንበት ሁኔታ አለ ማለት ነው። 2014 የነበረው የኮምፖስት ዝግጅታችን በጣም ከፍተኛ ነበረ። 270 ሺህ ነው የመጀመሪያ እቅዳችን የነበረው። ይህም 100% በመፈጸም ያለውን የማዳበሪያ እጥረት የነበረውን ከጥረታችን የነበረውን በኮምፖስት ከፍተኛ የሆነ ውጤት እንድናስመዘግብ አድርጎናል። አርሶ አደሩም ከዛሬ ቀደም ሲያናየው የነበረው እንደ መጠየቅም ተደርጎላቸው ከፍተኛ ተጠቃሚ እያደረጉ እንደ ምሳሌ ሲናገሩ የነበሩትን ይህን እቅዳችን በማሳካት ከማዳበሪያ ከምንገዛው በግማሽ የነበረውን ብር ቅናሽ አድርገው የተጠቀሙበት ሁኔታ አለ። ይህን ማለት ኮምፖስት በመጠቀማቸው የምርትና ምርታማ ከፍ እንዲያደርጉ አድርገዋል። ሁለተኛ እዳ ሲጨምር የነበረባቸውን በዛ ምክንያት እንዲቀንሱ የተደረገበት ሁኔታ አለ። የ2015 ወደ 381,760 ሜትር ኪዩብ ነው እንድናዘጋጅ እንግዲህ እንደ ወረዳችን በሁሉም ቀበሌዎች እያንዳንዱ እቅዳቸው መሰረት አድርጎ እየሰራ ያለ። አሁን የደረሰንበት ደግሞ ክላስተር መሰረት አድርጎ ነው እየሰራ ነው ያለ። በዚህ ክላስተር የሚታወቀው ብርሃን ጮራ አንዱ ቀበሌ ነው። ሌሎችንም address እናደርጋለን። ነገር ግን አሁን የደረሰንበት ወደ 53,876 ሜትር ኪዩብ አዘጋጅተናል። ይህን ግን ሌሎችም ቀበሌ አማራጭ ይዘው እየሰሩበት ያለው ሁኔታ ነው። ይህን ስንሰራ ግን ክላስተር መሰረት አድርጎ የማዳበሪያ እጥረት ያጋጥመናል ብለን ስለምናስብ በዚህ ምክንያት የአፈር ማዳበሪያን ትተን ወደ ኮምፖስት ማንኛውም ሰው ገብቶ የሚሰራበት ሁኔታ አማራጭ ያዘንበት ነው። እንግዲህ እንደ ምስል ያየ ነው ዋናው አርሶ አደሩም እያዘጋጀበት የሆነ አንድ አርሶ አደር ማዘጋጀት በነፍስ ወከፍ 40 ሜትር ኪዩብ ነው እንዲያዘጋጅና በዚህ ምክንያት ተጠቃሚውን የማዳበሪያውን ትቶ ወደ አፈር ለምነቱን የሚያሻሽልበት እንዲፈጠር ነው ዋናው አላማው። በዚህ ምክንያት የባለድርሻ አካላት ገብቶ እየሰራበት ነው ያለ፣ ባልደረባማ አካላት ገብቶ እየሰሩበት ነው ያለ በዚህ ጉዳይ ማለት ነውና እንደ ወረዳችን ከፍተኛ የሆነ የማዳበሪያ ጥራታችን በኮምፖስት እንሸፍናለን። አርሶ አደሩም ተጠቃሚ የሚሆንበት ሁኔታ ይፈጠራል ማለት ነው። መጀመሪያ ላይ የ2014 ለ2015 ንቅናቄ መድረክ ነበረ። በዛ መድረክ ላይ አመራሩ ባለቤት ይዞ እየገመገመ በተመሳሳይ እስከታች ስልጠና በመሰጠቱ አርሶ አደሩ ተደራሽ አድርጓል። ይሄ ነው ዋናው ነገር። መጀመሪያ መግባባት፣ ስልጠና ማካሄድ፣ ከዛ ምክንያት ቀጥሎ ነው ይሄ የመጣበት ምክንያትና አሁንም ቢሆን በዚህ ክላስተር የተጀመረው ሌሎች ቀበሌ 14 ቀበሌዎች አሉ። ወደ 14 ያሉትን ቀበሌዎች ግን address እናደርጋለን። አሁንም በዚህ ምክንያት ውጤት እናመጣለን ብዬ እንደ ደቡብ ሜጫም እንደ ምዕራብ ጎጃም ከፍተኛው ሚና እንጫወታለን ብዬ አስባለሁ።
ባለፈው ዓመት አርሶ አደሩ ኮምፖስትን ተጠቅሞ ሰብሉን እንዲዘራ አድርጋችኋል። ይህስ በኮምፖስት የተዘራው ሰብል በምን ቁመና ላይ ይገኛል ብለን ላነሳንላቸው ጥያቄ ምላሽ የሰጡት አቶ አብርሃም እኛ ውጤቱን የምንለካው በወረቀት ሳይሆን በተግባር ነው፣ በአርሶ አደሩ ማሳ ላይ ያየነው ሰብልም የተሻለ ፍሬ አፍርቶ ይገኛል ሲሉም ይናገራሉ።
ይህ እንግዲህ የተዘራው የአብዛኛውን የኦርጋኒክ የሚባለው አፈር ለምነት ሊያሻሽልን የሚችለው በኮምፖስት ከፍተኛ እንደ ብራንጮራ ቀበሌ ከፍተኛ ውጤት ያመጣል ተብሎ የሚገመተው በአፈር ለምነት ኮምፖስት የተዘጋጀ ያለምንም ማዳበሪያ ሳይጨመርበት የተካሄደ ወይም የተዘራ በቆሎ ነው። እንግዲህ እንደዚህ በሚያምር ሁኔታ ካለው ከበቆሎ ከሌላው በማዳበሪያ ዘርተን ውጤት ከማናመጣው የተሻለ የአፈር ለምነቱን በሚጠብቅ ሁኔታ ሁለት ሶስት አዝሎ ያየንበት ሁኔታና ለውጥ የሚያመጣበት ትልቅ በኮምፖስት የተዘጋጀ ማሳ ነው ማለት ነው። በዚህ ምክንያት ውጤቱን እያየንና በተግባር እያየንበትና ውጤት እያስመዘገበን ያለበት ሁኔታ ነው ማለት ነው።
ምናልባት እንደው እንደ ወረዳ በርካታ አርሶ አደሮች በሁሉም ቀበሌዎች እንደዚህ ማግኘት እንችላለን፣ ለማየት እንችላለን።
አዎ፣ ከሌሎች ቀስ እንግዲህ እንደ ሀገር ጉዳይ የማዳበሪያ እጥረት አለ። ጥረቱን መሰረት አድርጎ ግን ሌሎች ቀበሌም ተደራሽ እየሆነ እየተዘራ ያለበት ሁኔታ አለ። በዛ ምክንያት የአፈር ለምነቱን እየተዋጣበት ነው ያለ። ከዛ ውጭ ደግሞ ምርታና ምርታማነት እያደገበት ሁኔታ ነው ያለ እና ሌሎችም ቀበሌ ተሻጋሪ እየተደረገ የተሰራበት ሁኔታ ነው ያለ ማለት ነው።
የሰው ሰራሽ ማዳበሪያ በአርሶ አደሩ ፍላጎት ልክ ማቅረብ አለመቻሉና ዋጋውን በየጊዜው እየጨመረ መምጣቱ እንቅልፍ የነሳው የደቡብ ሜጫ ወረዳ ግብርና ጽሕፈት ቤት ለኮምፖስት ልዩ ትኩረት ሰጥቶ በመስራቱ አመርቂ ውጤት ማስመዝገብ ችሏል። ታዲያ ይህ ውጤት ቀጣይነት እንዲኖረው ከአንዱ ቀበሌ ያለው ምርጥ ተሞክሮ ወደ ሌሎች ቀበሌዎች በማስፋት ሁሉም አርሶ አደር ተጠቃሚ እንዲሆን ማድረግ ይቻል ዘንድ በብርሃን ጮራ ቀበሌ የኮምፖስት በዓል አዘጋጅቶ በቀበሌው የተሰራውን ስራ በሚመለከታቸው ባለድርሻ አካላት አስጎብኝቷል። በዕለቱ ያዘጋጁትን ኮምፖስት ሲያስጎበኙ ያገኘናቸው አርሶ አደር ደጓ ብዩ ባለፈው ዓመት በኮምፖስት ብቻ በቆሎ ዘርተው ተጠቃሚ መሆናቸው ለዚህ ዓመት ያዘጋጁት ኮምፖስት በጉብኝቱ መታየቱ ተጠቃሚ እንደሚያደርጋቸውና በሚመለከታቸው ባለድርሻ አካላት መጎብኘቱ ለቀጣይ ስራ እንደሚያነሳሳቸው እንዲህ ሲሉ ይገልጻሉ።
አምና ላይ ቀርሜው ላይ ወስጄ ነስንሼ ሳር ተሸክሜ ስወጣ ኮንፈስ ያለው ላይ ማሽላ አልሰደይ እያለ አየሁት። ኮንፈስ የሌለው በጣም አያያዙም ቀላል ነው፣ ቁመቱም አጣራ ነው። እንዲያ ስለሆነ ዘንድሮ ማዳበሪያው እንዲህ ውድድ ሲል ነሰነስሁና አንዷን 40 በ50 ዝም ብዬ በኮንፈሱ ብቻ ጣልኋቲ። ሁለት ሁለት ነው ዞ ያለ እና አሁን ይህን እየሞላሁ ነው። አሁንም ቀይሱልኝ ምጨምር ነው እያል ነው። መስከረምን ደግሞ አንድ ለመጨመር ምሞክር ነኝ። ቅጠል አፈር እያርጎ አራት አይነት አመድ አምስት አይነት አርጌ ነው ያዘጋጀሁት። ማገላብጠው በወር በወር ነው። ይህን 2 ወር ዝም ብዬ ቆያለሁ። ዙሪያ በወር በወር ገላብጠዋለሁ። እነሱ ምስማር ዘው መጥተው ያሰሩናል። እንዴት ማትሞሉ እያሉም በጣም እያሳሰቡ ያነቁናል። በጣም ነው የሚረዱን።
የብርሃን ጮራ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ምንችል አቢታ ለኮምፖስት ልዩ ትኩረት በመስጠታችን አርሶ አደሩ ውጤት እንዲያመጣ ማድረግ ችለናል። የሰራነው ስራ በመጎብኘቱ ለቀጣይ መነሳሳት ይፈጥረናል ሲሉ ይናገራሉ።
ባለፈው አመት ላይ ያው እቅዳችን ለማሳካት ሞክረን በባለፈው ነገር ግን ባለፈው አመት ላይ እቅዳችን ስናሳካ ያን ያክል አይደለም። የጥራት የተለያየ ችግር ሊኖርብን ይችላል። በዚህ አመት ላይ ግን እቅዳችን ለማሳካት ዋነኛው ዓላማችን ከጥራት ጋር ተያይዞ በተለይ አርሶ አደሮችን የተጠቀሙ አርሶ አደሮችን በማምጣትና እነሱን ግንዛቤ በመፍጠር በመንደርም በቀበሌ ደረጃም የንቅናቄ መድረኮችን በማሳካት በዚህ ሁኔታ ላይ የአፈር ለምነት ለማሻሻልና ከዚህ በፊት አርሶ አደሮች በተለያየ አጋጣሚ የአሲዳማ ችግር አለብን የሚሉት አርሶ አደሮችን እነሱን በመለየት በማምጣትና የአፈር ናሙና የመጣላቸውን አርሶ አደሮችንም እነሱንም ወደዚህ በማቀናጀት አፈርን እንዴት መመለስ እንደሚችሉ በተለይ በተፈጥሮ ኮምፖስትን ማዘጋጀት ምን ያክል አርሶ አደሩ ጥቅም እንዳለው ግንዛቤና ልምድ ያላቸውን አርሶ አደሮች አምጥቶ የምክክር መድረክ በመፍጠር በዚህ ሁኔታ ላይ በዚህ አመት በ2014 ለ2015 ያለን ሁኔታ ምንድን ነው? እቅዳችን ሙጥጥ አድርገን የክላስተር ያው ዛሬ አድርገናል። ከዚህ በኋላ በየክላስተሩ የልምድ ልውውጥ እያደረግን እንደዚሁ ምንቀጥል ይሆናል ማለት ነው። ይህ አመት ላይ ምንድነው ከ43,170 ሜትር ኪዩብ ለማዘጋጀት ነው ያቀድነ። ይህን ወደ የክላስተሮች ተንትነናል። እዚህ አሁን ያለንበት ክላስተር ቆንደላ ክላስተር ላይ ያለን ወደ 12,000 ሜትር ኪዩብ ይዘጋጃል፣ እዛ በላይ ይዘጋጃል ተብሎ የታሰበበት ላይ ነው አሁን ያለን። በየክላስተሩ ላይ የተለያዩ አጋር አካላት አሉን። በተለይ አርሶ አደሮች እኛ ጋር ጥብቅ ግንኙነት ስላላቸው ይህንን ማሳካት እንችላለን። ሌላው ባለሙያዎችም አሉ። የክላስተሩ ላይ የተመደቡ ባለሙያዎች ከእነሱ ጋር ጥብቅ ክትትል እያደረግን በተለይ አርሶ አደሩ ከባለፈው ሰው ሰራሽ ማዳበሪያ አንጻር የነበረውን እንትን ለ50% የተፈጥሮ ማዳበሪያን መጠቀም እንዳለበት እሱም በንቅናቄ መድረኩ ላይ ከዚህ በፊት ላይ ባለፈው ላይ ንቅናቄ ፈጥረን ተነስተናል። ወደ መንደርም አወርደነዋል። ይህም ብቻ አይደለም፣ ሌሎችንም ጎን ለጎን ላይ በተለይ አሁን ላይ የመስኖ ንቅናቄዎችንም ቅድመ ዝግጅቶችንም በአሁን በምታዩት ደረጃ ላይ እያዘጋጀን እንገኛለን ማለት ነው። አንድምታ ምንድን ነው? አንደኛ እኛ በተግባሩ ላይ አርሶ አደሩ serious ሆኖ ሲጠይቅህ አንደኛ ተነሳሽነት አርሶ አደሩ ይፈጥርለታል። አሁን ባዩት ዛሬ ባዩት ነገር ሞዴል አርሶ አደሮችን ባዩት ነገር በጣም እኔ መናገር ብቻ የሚናገሩ አርሶ አደሮች ደግሞ በመናገር ብቻ የሚኖሩ አርሶ አደሮች ከነዚህ ዝምተኛ አርሶ አደሮችና በጣም ከሚሰሩ አርሶ አደሮች ብዙ ይማራሉ ማለት ነው። እና እንደኔ ምንድነው መናገርም ብቻ ትርጉም የለውም። አርሶ አደሩ ምንድነው በተግባር ያለው አርሶ አደርና በመናገር ያለው አርሶ አደሮች ልዩነት አለ ማለት ነው። እኛም በድጋፍ ሁኔታችን ስንል ምንድነው የሚያጋጥመን? የአርሶ አደር ሁለት አይነት አርሶ አደር አለ፣ የሚቀበል አለ፣ የማይቀበል አለ። ነገር ግን እኒህ አርሶ አደሮች ውጤታማ ሲያዩ ዛሬ ይህን ቁጭት ስላዩ ሌሎችም በስፋት ሄደው በየክላስተራቸው ይህንን እንደሚደግፉና ይህን ደግሞ የበለጠ ነገ ውጤት ሲያገኙ እኛን እንግዲህ ስንደርስ ውጤቱን እናገኘዋለን ማለት ነው። ኮምፖስትን ወደ ሌሎች ክላስተር ከቀጣይ ሳምንት አንስተን ሌሎች ክላስተር ውስጥ ነው የምንገባ፣ እዚህ ውስጥ አንገባም። በዚህ ደረጃ ላይ በንቅናቄ የመጨረስ ሁኔታ ነው የሚኖረን።
ለጉብኝቱ ተሳታፊዎች ወረዳው ይዘት ምን እንደሚመስልና እንደ ወረዳ እየተሰራ ያለው ስራ ያለበት ደረጃ በምን ሁኔታ ላይ እንደሚገኝ ማብራሪያ የሰጡት የደቡብ ሜጫ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አብርሃም ቢያዝን በብርሃን ጮራ ቀበሌ የታየውን ተሞክሮ ወደ ሌሎች ቀበሌዎች ለማስፋት እየተሰራ ነው። በዚህም ሁሉም አርሶ አደር እንደ ወረዳ ተጠቃሚ እንዲሆን ልዩ ትኩረት ተሰጥቶ ይሰራል ሲሉ ይናገራሉ።
ባለሙያ እዚህ ያለ አመራር በባለቤትነት ይዞ ስራዎችን እየገመገሙ የጋራ እያደረጉ ውጤት የምናመጣበት ሁኔታ ተግባር መፈጸም አለ በሚል ነገር አለ። ከዛ ውጭ ያየነውን ተግባራት እኔ ኮምፖስት ላይ በጣም እጅግ በሚያምር ሁኔታ የተዘጋጀውን ሁኔታ ግን ወደ ሌሎች ጎጦች ማዳረስ አለብን። የማዳበሪያ ችግር በግማሽ አስቀርተናል። 2014 ማለት ነው፣ በግማሽ ማለት ነው። እንግዲህ አርሶ አደሩ በሚናገረው አርሶ አደሩ ከሚያወጣው ወጪ በግማሽ ከምናወጣው ዳፕ ከምናወጣው ዩሪያ በግማሽ ብሩን አስቀርቷል ማለት ነው። ስናየው የነበረው በቆሎ፣ ስናየው የነበረ አትክልትና ፍራፍሬ በአቮካዶ አቮካዶ በኮምፖስት የተጠቀመ ነው። ስለዚህ ይህን ማስተማር ያስፈልጋል የሚለውን ነገር መውሰድ አለብን። እንግዲህ በግማሽ በሚሊዮን የሚቆጠር እንደ ወረዳችን አስቀርተናል ብለን ነው የምናስበው። ይህን ተሻጋሪነት ማድረግ አለብን። የቀበሌ አመራሮች አርአያ መሆን አለባችሁ። አርአያ ማለት ነው ለህዝቡ አስተማሪ መሆን አለባችሁ። ከዛ ውጪ ህዝቡን ስሩ ብንል እኛ አርአያ ካልሆነን አይቀበለንም። ይህን ቀበሌ የምትገሉትም የምታድኑትም እናንተ ስለሆናችሁ ማለት ነው።
በጉብኝቱ የዕለቱ የክብር እንግዳ የነበሩት የደቡብ ሜጫ ወረዳ ምክትል አስተዳዳሪ አቶ አብርሃም ሆነኛው የምንገኝበት ወቅት አሸባሪ ህወሓት ለሶስተኛ ጊዜ ጦርነት የከፈተብን እና በአንድ በኩል ጦርነትን እየመከተን በሌላ በኩል ልማታችን የምናፋጥንበት በአንድ ድንጋይ ሁለት ወፍ እንዲሉ ዘርፈ ብዙ ርብርብ የምናደርግበት ነው ይላሉ። ታዲያ በዚህም ልማትን ከምናስቀጥልበት አንዱ የሆነውን ኮምፖስት ልዩ ትኩረት ሰጠን እንሰራለን። ሁሉም ሰው ለዚህ ተግባር ልዩ ትኩረት ሊሰጥ ይገባል ሲሉ ይናገራሉ።
በኮምፖስት ዝግጅት ከዚህ በተለየ መንገድ ሌሎች ቀበሌዎችም ሰርተው ሊሆን ይችላል። የተቀናጀ የግብርና ስራ ግን ያየው ብርሃን ጮራ ቀበሌ ነው። አይታችሁ ከሆነ መስኖም ተጀምሯል እዚህ አካባቢ የሄደ ካለ ማለት ነው። መስኖ ልዩ ትኩረት ተሰጥቶ የሚሰራው ተግባር ነው። የመጣንበት ጉብኝት የምናደርግበት መደበኛ ኮምፖስት ነው። Vermi compost ም ተጀምሯል አይታችሁ ከሆነ ማለት ነው። ስለዚህ መደበኛ ኮምፖስት ለምን አስፈለገ? ለምን ነው የምንሰራው? አርሶ አደሩ ከኛ በላይ ያውቀዋል። አርሶ አደሩ ከኛ በላይ እንዲያውቅ ያደረገው ደግሞ ሙያተኛው ነው። እኛ ስለመጣን ሳይሆን የዞን SMS ሙያተኛ መጥቶ check አድርጓል። አርሶ አደሩን ጠይቋል አይደል? ትናንትና ተጠቃሚ አርሶ አደሩን መጥቶ ጠይቆ በትክክለኛው መንገድ የግብርና ሙያተኞች እየደገፉን እያገዙን ነው ያሉ። ስለዚህ ውጤት እናስመዘግባለን ነው። እኛም ደግሞ ማየት አለብን። ማየት ማመን ነው እንደተባለው በአካል አይተን ማበረታታት ያለበትን ማበረታታት ስላለብን፣ ተሞክሮውን መውሰድ ካለብን ደግሞ ተሞክሮውን ወስደን ለሌሎች ቀበሌዎች ማስፋት መቻል አለብን ማለት ነው። ስለዚህ እኔ ባየሁት ልክ ኮምፖስት አሰራር ያየነው አካባቢ በጣም የተሻለ ነው። አብዛኞቹን ጎጦች ገብቼ አይቼዋለሁ እኔ። ቀጣይም ቢሆን የኮምፖስት ዝግጅት በሁሉም ጎጥ ላይ በሁሉም ቀበሌ ላይ የእናንተን ተሞክሮ አድርገን ማስፋት መቻል አለብን ነው። በ2014 አፈጻጸምም ያው ምን ይችል ተሸላሚ ነው ብዬ ነው። ብርሃን ጮራ ቀበሌ ተሸላሚ ነው። በወረዳ ደረጃ በተለየ መንገድ የኮምፖስት ስራ እንገመግማለን። የዞን SMS ያየው ተግባር ነው ይሄ። የወረዳ SMS ተዘጋጅቶ በየቀበሌዎች በየ15ቱም ቀበሌ ይወጣና በወረዳ ደረጃ አፈጻጸሙን መሰረት አድርገን ገምግመን አቅጣጫ እንሰጣለን። የተሻለ የፈጸመውን እናበረታታለን። ጦርነትና ልማት እኩል ነው የሚመሩት። አሁን ጦርነቱ ላይ ብቻ አናተኩርም። ምክንያቱም ጦርነት የሚመራው በልማት፣ በድጋፍ፣ በደጀንነት፣ በሎጂስቲክ ስለሆነ የትኛውም ቀበሌ ላይ የተሰራን ተግባር የኮምፖስት ዝግጅት ብቻ ሳይሆን ማንኛውንም ተግባር አቀናጅተን እኛም ቢሆን እየወረድን አርሶ አደሩን እያበረታታነ የሚጎለውን እየሞላነ ለመስራት ዝግጁ መሆናችን ለማብሰር ፈልጌ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ከደቡብ ሜጫ ወረዳ ግብርና ጽሕፈት ቤት ጋር በመተባበር እንዲሁም ከውሃና ኢነርጂ ልማት ጽሕፈት ቤት ጋር በመተባበር በደቡብ ሜጫ ወረዳ የኮምፖስት ዝግጅት ምን እንደሚመስል ተዘዋውረን ስንሰራ ቆይተናል። ታዲያ በኮምፖስት ዝግጅቱ እነሆ የ2014 ለ2015 የምርት ዘመን ጥቅም ላይ የሚውል ይህን የመሳሰሉ ኮምፖስቶችና ከጀርባዬ እንደምትመለከቱት በኮምፖስት ብቻ የተዘራ ማሽላ እያፈራ ያለው ፍሬና ውጤቱን አይተናል። ታዲያ ይህንን ውጤት ከወረዳው ግብርና ጽሕፈት ቤት ባገኘነው መረጃ መሰረት ወደ ሁሉም በወረዳው ውስጥ ወደሚገኙ 14 ቀበሌዎች በማስፋትና እስከ መስከረም 30 የእቅዱን 100% በመፈጸም በ2015 የምርት ዘመን በርካታውን አርሶ አደር በኮምፖስት ተጠቅሞ እንዲዘራና ምርትና ምርታማነት እንዲጨምር ለማድረግ እየተሰራ መሆኑን ከወረዳው ግብርና ጽሕፈት ቤት ኃላፊ ከአቶ አብርሃም ቢያዝን መረጃ አግኝተናል። ሁሉም አርሶ አደር ይህንን የተጠናከረውን የኮምፖስትን ስራ በአግባቡ በመዋልና ኮምፖስትን በአግባቡ ተጠቅሞ በመዝራት ምርትና ምርታማነትን እንዲጨምር የበኩሉን ድርሻ ሊወጣ ይገባል መልእክታችን ነው።
የደቡብ ሜጫ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚዲያ ይዘት ማበልጸግ ዝግጅት ስርጭት ቡድን።